ሰላም ጓደኞቼ፣ እንደምናላችሁ። በዛሬው የህይወት ገጾች የህይወትን አጭርነት ባለመረዳት ማድረግ ያለበትን በጊዜው ሳያደርግ በጸጸት ህይወቱን ስለሚገፋ ሰው እናያለን። አንድ ደስተኛ ቤተሰብ ጆኒ የተባለ የልጃቸውን የልደት በዓል ካከበሩ ከወራት በኋላ በእነ ጆኒ መኖሪያ አካባቢና በቤተሰቡ ላይ ዱብዳ ተከሰተ። ይኸውም የመሬት መንቀጥቀጥ ተከስቶ የብዙ ነዋሪዎችን ቤቶችና የብዙ ሰው ህይወትን ቀጠፈ። ከጆኒ ቤተሰቦች መካከል ራሱ ጆኒና አጎቱ እንዲሁም አክስቱ በህይወት አድን ቡድኑ እርዳታ በተአምር ተርፈው ሊወጡ ቻሉ። ጆኒ ከፍርስራሹ ሲወጣ ከአንገቱ የማይለየው ሀብሉ ግማሽ ተሰብሮ ጠፍቷል። ሌሎችን ቤተሰቦቹን ግን ባለማግኘታቸው እንደሞቱ አረጋገጡ። ጆኒ አክስቱና አጎቱ እሱን ለማሳደግ አቅም ስለሌላቸው ወደ ማደጎ ቤት ተወሰደ። ኑሮውንም በዛ አደረገ። ብዙም በማደጎ ቤቱ ሳይቆይ የሚያሳድጉት ሰዎች ተገኝተው ወደ ሌላ ከተማ ወሰዱት። በተቀማጠለ ህይወት ውስጥ ጆኒ ራሱን አገኘ። ውድ ልብሶችን የሚለብስ፣ የተመረጡ ምግቦችን የሚመገብ፣ እጅግ በተጋነነ የህይወት ዙረት ውስጥ የሚንሳፈፍ ሆነ። ምክንያቱም አሳዳጊዎቹ ሲበዛ ሀብታሞች ናቸው። ጆኒ በትምህርቱ ጎበዝ፣ ብዙ ነገሮችን ለማወቅ የሚጥር ሆነ። እድሜው ከፍ ሲል ስላለፈ ህይወቱ አስረድተው ከፍርስራሹ ውስጥ አብሮ የተገኘችውን ግማሽ ሀብል ሰጡት። ጆኒ ድሃ አይወድም። ጎስቋላ ሰዎችን ይንቃል። እንኳን ሊቀርባቸው ሊያያቸው ይጸየፋል። ይህ ባህሪው አብሮት አደገ። በትምህርት ቤት የሚያጋጥሙት ኑሯቸው ዝቅ ያሉ ተማሪዎችን አይጠጋም። ስላያቸው ራሱ የሚበሳጭ ሰው ነው። ራስ ወዳድ፣ በድህነትና በድሃዎች ላይ የሚስቅም ሰው ነው። በ26 ዓመቱ ተመረቀ። እናም ለሽርሽር ከፍቅረኛው ጋር ወደ ትውልድ ከተማው አመራ። ከ plane ሲወርዱ ሊሞዚን ይጠብቃቸው ነበርና ተሳፈሩ። ከተማዋን እንዳሰባት አላገኛትም። ብዙ ድሃዎች ያሉባትና የማትስብ ነበረች። ለሳምንታት ሲዝናኑ ከቆዩ በኋላ አንድ ቀን ያን በመሬት መንቀጥቀጥ የወደመ ሰፈር ለማየት በእግሩ walk እያደረገ ሄደ። መንገድ ተዘጋግቶ በአንድ የቆሸሸ ልብስ የለበሰ የኔ ቢጤ አጠገብ ማለፍ ግድ ሆኖበት እየቀፈፈው ከሰውየው አጠገብ ሲያልፍ የኔ ቢጤው ደግሞ ለልመና እጁን ሲዘረጋ አንድ ነገር አይኑን ሳበው። የሀብሏ ግማሽ በሰውየው እጅ ላይ ታስራለች። አይኑን ማመን አልቻለም። ግራ ገባው። ወደ ሰውየው ጠጋ ብሎ ይህንን ሀብል ያንተ ነው? ኬት አመጣኸው? ሲል ጠየቀው። ሰውየውም የልጁ ሀብል እንደሆነና ግማሹ ከእርሱ ጋር እንዳለ ነገረው። ጆኒ ባለማመን መሳቅም መደነቅም ማልቀስም ተምታቱበት። ምክንያቱም አባቱ ፊት ለፊቱ ተቀምጧል። ሆስፒታል ጤንነትህን ላሳይህ ብሎ ሰውየውን ይዞት ሄደ። ቀድሞ ያሰበበትን ዲኤንኤ የሰውየውንና የእሱን ናሙና ሰጠ። የዲኤንኤ መልሱ መጣ። አባትና ልጅ መሆናቸውን የሚያረጋግጥም ነበር። ጆኒ ግን ለዚህ ዝግጁ አልነበረም። ከሚጸየፋቸው የኔ ቢጤዎች መካከል የኔ አባት አንዱ ነው የሚለውን ሐሳብ መቀበል ባለመቻሉ እዛው ጥሎት ወደሚኖርበት ከተማ ተመለሰ። ግን ስጋው እንጂ ነፍሱ ከሱ ጋር አልነበረም። ከራሱ ጋር ሙግት ውስጥ ሰነበተ። በስተመጨረሻ የህሊናውን ሙግት መቋቋም ባለመቻሉ በ2 ወሩ ዳግም አባቱን ለማግኘት ሄደ። ነገር ግን በፊት ተቀምጦ ያገኘው ቦታ አልነበረም። እናም እዛው አካባቢ ያሉ ሰዎችን ጠየቀ። ሲመልሱለትም የዛሬ 2 ወር አንድ ደግ ሰው ሆስፒታል ወስዶ ታሳክሞት ከሆስፒታሉ ሲወጣ መኪና ገጭቶት ሞቷል አሉት። ወይኔ አባቴን ሳላቅፈው ሳልስመው ልጁ መሆኔን ሳልነግረው በሚል ጸጸት አነባ። ይቅርታ አባቴ ይቅርታ አለ ደጋግሞ። ግን ጆኒ ዘግይቷል። ጅብ ከሄደ ውሻ ሆኖ ነገሩ በታላቅ ሐዘንና ጸጸት ቀሪ ሕይወቱን ለመግፋት ተገደደ። ሕይወት ያስቀመጠችለትን ታላቅ እድል ሳይጠቀምበት የቅጣት ሁሉ ቅጣትን በጸጸት መኖርን ተሸለመ። እናስ ጓደኞቼ ታሪኩን እንዴት አያችሁት? ከወደዳችሁት like እና share እንዲሁም subscribe ማድረግ አትርሱ። መልካም ሳምንት።